ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጭርና ሰበር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በአማራ ክልል የተለያዩ ከተሞች መሬት አንቀጥቀጥ ሰላማዊ ሰልፍ እየተካሄደ ይገኛል። ገና በማለዳው በሺ የሚቆጠሩ ሰዎች ባንዲራቸውን አንግበው ወደ አደባባይ በመውጣት በሰላማዊ መልኩ ሰላማዊ ሰልፋቸውን እያሰሙ ይገኛል። በቤተ ክርስቲያንና በምዕመኖቿ ላይ የሚደርሰው መጠነ ሰፊ ግፍና መከራ በአስቸኳይ እንዲቆም፣ ቤተ ክርስቲያንና ምዕመኖቿ ላይ ግፍ የፈጸሙ አካላትም በአስቸኳይ በሕግ እንዲጠየቁ እየጠየቁ ይገኛሉ ሰልፈኞቹ። በዚህም በአማራ ክልል ሰልፉ እየተካሄደ የሚገኝባቸው ከተሞች በባህር ዳር፣ በቢቻና፣ ፍኖተ ሰላም፣ ቡሬ፣ እንጅባራ፣ መርሃዊ፣ ደብረ ብርሃን፣ ማጀቴ፣ ጫጫ፣ ውጫሌ፣ ወልዲያ፣ ቆቦ፣ ላሊበላ፣ ደባርቅና በሌሎችም የአማራ ክልል ከተሞች ሰፊና መሬት አንቀጥቀጥ ሰላማዊ ሰልፍ እየተካሄደ ይገኛል። እስካሁኗ እኔ ስቱዲዮ እስከገባሁበት ሰዓት ድረስ ሰልፉ ፍጹም ሰላማዊና በባንዲራ ያጌጠ በፍጹም ኢትዮጵያዊ ጨዋነት እየተካሄደ ይገኛል። ህዝቡም ክርስቲያናዊ በሆነ አለባበስ ወደ አደባባይ በመውጣት በሃይማኖቱ ላይ እየተደረገ የሚገኘውን ሴራ በአስቸኳይ እንዲቆም ጠይቋል። በሰልፉ ላይም ከተላለፉ መልእክቶች ውስጥ አጥፊዎች ከድርጊታቸው እንድትታቀቡ በአስቸኳይ እናሳስባለን፣ የቤተ ክርስቲያን ውለታን መልሱ፣ ባትመልሱ እንኳን አትርሱ፣ የክርስቲያኖች ሞትና ግድያ በዘርና ፖለቲካ አታልብሱት፣ ለአገር ሉዓላዊነት ታቦት ይዛ ለምትዋጋ በጸሎት ለምትራዳ ቅድስት ቤተ ክርስቲያን ይህ አይገባትም፣ የመርከቧ ተጓዦች ነንና ማዕበሉን አትቀስቅሱ፣ በሀገራችን ባዳ አታድርጉን የሚሉ መልእክቶች ይገኙበታል። እስካሁን ድረስ ቅድም እንዳልኳችሁ ክቡራን አድማጮች ሰላማዊ ሰልፉ ሙሉ በሙሉ ሰላማዊና ክርስቲያናዊ በሆነ አለባበስ በኢትዮጵያ ባንዲራ ባጌጠ መልኩ ህዝቡ በሰላም በአደባባይ ጥሪውን ድምፁን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኑ እያሰማ ይገኛል። ክቡራን አድማጮች፣ ለሰዓቱ ያስኩት መረጃ ይህንን ይመስላል። በዚህ ሰላማዊ ሰልፍ ዙሪያ ከሰዓታት በኋላ ሌላ አዲስና ትኩስ መረጃ ይዤ የምመጣ ይሆናል። እስከዚያው በያላችሁበት የምድር ዳርቻ በየደረሳችሁበት የምድር ጥግ ሁሉ እናንተ ውድ ኢትዮጵያውያን ቸር ቆዩ እያልኩ ተሰናበትኳችሁ። ቸር ቆዩ።
በትናንትናው ዕለት በዋሽንግተን ዲሲ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ቤተ ክርስቲያኗ ላይ ደረሱ ያሏቸውን ተደጋጋሚ ጥቃቶችን በማውገዝ ሰልፍ አካሂደዋል። ባለፈው ሳምንትም በደሴ፣ በጎንደርና ደብረ ታቦር ከተሞችም በተመሳሳይ ሰላማዊ ሰልፎች የተካሄዱ ሲሆን የአብያተ ክርስቲያናትን መቃጠል፣ የአገልጋዮችን መገደል ከማውገዝ በተጨማሪ ጥቃቱን ያደረሱ በሕግ ይጠየቁ ሲሉ ጠይቀዋል። የሰልፎቹን መነሻ እንዲሁም ሌሎች የቤተ ክርስቲያኒቱን ጥያቄዎች በተመለከተ ጥበበ ስላሴ ጥጋቡ መጋቤ ሰላመ ሰለሞን ቶልቻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ ኃላፊን አነጋግራለች።
ባለፉት ጥቂት ዓመታት የተለያዩ አይነት ገጽታቸውን የቀያየሩ ፈተናዎች በቤተክርስቲያኒቷ ላይ ደርሰዋል። በ2011 በሶማሌ ሀገረ ስብከት ጅጅጋ ላይ ከ8 በላይ አብያተ ክርስቲያናት ተቃጥለዋል። በርካታ ንዋየ ቅድሳት ወድመዋል። ምዕመናኖቻችን ካህናት ሳይቀሩ በቤተ መቅደስ አርደዋል፣ በእሳት ተቃጥለዋል። ምዕመናኖች ተፈናቅለዋል። በቅርብ ጊዜም ስንመለከት በደቡብ ኢትዮጵያ በሲዳማ ክልል ውስጥ 2 አብያተ ክርስቲያናት ተቃጥለዋል። ሌሎች አብያተ ክርስቲያናትም እንዲሁ የማቃጠልና የመዝረፍ ሙከራ ተካሂዶ በህዝቡ ትብብርና በብዙ ትግል ነው የዳነው። የቤተ ክርስቲያኒቷ መብት ጥቅም ለሀገር ያበለከተችው ውለታ ሁሉ ተዘንግቶ በእንዲህ አይነት ጥቃት ከተፈጸመ የሃይማኖት ጉዳይ ሴንሲቲቭ ነው። መልክ ቀይሮ ወደ አላስፈላጊ ግጭት ውስጥ እንዳንገባ የቤተ ክርስቲያኒቷ ህልውናና መብት ሊጠበቅ ይገባል።
ክርስቲያኗ ላይ በተለያዩ ጊዜዎች ጥቃቶች ይሰነዘሩ ነበር ብለዋል እና እነዚህ ጥቃቶች ተበራክተው ጨምረዋል።
እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዘመናቱ ብዙ መከራዎችን አሳልፋለች። ከቅርብ ጊዜ ወዲህም የተለያዩ ነገሮችን ስንመለከት በገዳሞቻችን ላይ፣ በመነኮሳቱ ላይ፣ በቅርሶች ላይ የሚደረገው ዘርፈ ብዙ ነው። በአሰቦት ገዳም፣ በደብረ ሊባኖስ፣ በተለያዩ አይነት ቦታዎች ብናይ መልኩን እየቀየረ የአምልኮ ቦታን በተጽዕኖ መንጠቅ፣ ይሄ እነዚህ በብዛት ጎልተው የሚታዩት ክልሎች ላይ ነው። ስፔሻሊ በደቡብ ክልልና በኦሮሚያ ክልል አንዳንድ ክልሎች ላይ እንዲህ አይነት ነገሮች ይታያሉ።
እምነት ይዞታዎች በኦሮሚያና በደቡብ ክልል ተወስደዋል ብለውኛል እና ቤተክርስቲያኗ ክልሎቹን ጠይቃለች፣ ከክልሎቹ ጋር ተነጋግራለች።
አዎ፣ በአንዳንድ ክልሎች ላይ እንግዲህ እስከ ፌዴራል ሰበር ሰሚ ችሎት ድረስ የደረሱ ሁሉ መደበኛ የፍርድ ቤት ፋይል አግኝተው ያሉ አሉ። በመሰረታዊ ሁኔታ በክልል ርዕሰ መስተዳድር ላይ ያለው በቤተክርስቲያኒቷ መሪ በቅዱስ ሲኖዶስም ሆነ በቅዱስ ፓትርያርኩ በኩል ችግሮች ባሉባቸው ሁኔታዎች ላይ ከክልል መንግስታት ጋር በመጻጻፍ የሚጠየቁ ጥያቄዎች በጎ ምላሽ አላቸው። ስር ወርዶ ግን በአስፈጻሚ አካላት ላይ ያሉ ችግሮች ቤተክርስቲያኒቷን እየጎዳ ነው ያለው። በስር ያለው አመራር እንዲህ አይነት ነገር እና የሀገርንም የሕዝብንም image የቤተክርስቲያኒቷንም image የሚያበላሹ አስፈጻሚ አካላቶች ሊታቀቡ ይገባል። በሕግም ሊጠየቁ የሚገባል ነው።
ለተቃጠሉት አብያተ ክርስቲያናት፣ ለተገደሉ ካህናትና አገልጋዮች በምን መንገድ ነው ምላሽ መሰጠት ያለበት? ከዚህ በኋላስ ምንድን ነው መደረግ ያለበት የሚለው ጋር እንሂድ።
በአስፈጻሚ አካላት ላይ ያሉ ክፍተቶችን መንግስት ሊያርማቸው ይገባል። እንደ አዲስ አበባ አሁን በፌዴራል ደረጃ ስንመለከት አዲስ አበባ ላይ ቤተክርስቲያን ምንም ችግር የለባትም። በሰሜኑም የሀገራችን ክፍል ላይ ስንመለከት ምንም ችግር የለም። በተወሰኑ የኦሮሚያ ክልልና በደቡብ ክልሎች ላይ ነው ይሄ ጥቃት የተነሳው። በአስፈጻሚ አካላት ላይ ተጽዕኖ ቤተክርስቲያኒቷ ላይ በአንድም በሌላም እየደረሰ ነው። አማኞቿን አስቆጥቷል።
ከፌዴራል መንግስትም ይሁን ከክልል መንግስትም ቤተክርስቲያኗ የምትሰራው ስራ እንዳለ ሆኖ የምትጠብቁት የመፍትሄ ሀሳብ ምንድን ነው? በቀጣዩ ምንድን ነው መሰራት ያለበት?
መንግስት ሊያሟላ የሚገባቸው የዋስትና ነው። ዋስትና መስጠት አለበት መንግስት። መከላከያ አለው፣ ብሔራዊ መረጃ ደህንነት አለው። ቅድመ መከላከልም ማንኛውንም ነገር መስራት የሚችለው መንግስት ነው በዚህ ሀገር ላይ።
በአዲስ አበባ ለመስከረም 4 ተጠርቶ የነበረው ሰላማዊ ሰልፍ የጸጥታ ክፍተቶች ሊኖሩ ይችላሉ በሚል ለሌላ ጊዜ መተላለፉን ኃላፊው ጨምረው አስታውሰዋል። በኦሮሚያ ክልል ቦረና ዞን ሌሺማናይሲስ የተባለ ወረርሽኝ ገብቶ በርካቶችን ለሆስፒታል ዳርጓል። ለ3 ወራት በዘለቀው በዚህ መጠነ ሰፊ ወረርሽኝ የሞቱ ዜጎችም እንዳሉ ሰምተናል። የያቤሎ ሆስፒታል medical ዳይሬክተር ዶክተር አወቀ ለማ የበሽታውን ምንነት በተመለከተ በስልክ አነጋግረናቸው ነበር።
Leishmaniasis የሚባል በሽታ ነው። ካላዛር ይባላል። Sand fly የምትባል ወባ አይነት ናት። እሷ ናት ከአንድ ህመምተኛ ወደ ሌላ ህመምተኛ የምታስተላልፍ ነው። የምትኖርበት አካባቢ አሁን እንደ ወባ ውሃ አካባቢ ያለበት ነው። ግን ይሄኛው ከዚህ በፊት ውሃ ተኝቶበት የተሰነጣጠቀ መሬት፣ termite hill ያለበት፣ ከብቶች የሚበዙበት ሳር ወይም ደግሞ red acacia የሚባል እጽዋት አለ። እሱም እነዚህ ያሉበት አካባቢ ያው አብዛኛው ጊዜ ትገኛለች እና በዚህ ወቅት ደግሞ ውሃ ተኝቶበት ሲደርቅ መሬቶች ሲሰነጣጠቁ እዛ አካባቢ ደግሞ አመቺ ሁኔታ ይፈጠራል። በዚህ ምክንያት እዛ አካባቢ መራባት እድል አላቸው።
ከዚህ በፊት ይህ ወረርሽኝ ተከስቶ ያውቃል ስንል ዶክተር አወቀ ለማን ጠይቀናቸው ሲመልሱ
ከዚህ በፊት ተከስቶ አያውቅም። እዚህ ግን ወደ ሰሜኑ ክፍል የሚከሰትበት ሁኔታ አለ። ወደ ጎንደር፣ መተማ እነዚህ አካባቢ ላይ ብዙ ጊዜ ይከሰታል። ግን እንዳሁኑ ያው አሁን ለምሳሌ አሁን በአሁን ጊዜ እኛ ሆስፒታል ያሉት አሁን ወደ 46 ሰው አሁን ተኝቷል። ግን ከዚህ በፊት ታክመው የወጡ አሉ። በሰኔ፣ ሐምሌ፣ ነሐሴ ውስጥ ጀምሮ ባለፉት 3 ወራት እየጨመረ መጥቷል ማለት ነው።
አቶ ሮባ ደንጌ የቦረና ዞን የጤና ጽሕፈት ቤት ኃላፊ ስለ ወረርሽኙ ስፋት እንዲነግሩን ጠይቀናቸው ነበር።
በእኛ ዞን ድሬ ወረዳ መጋዶ የሚባል ቀበሌ ሀላቦራ በሚል ጎጥ ውስጥ ነው ይህ በሽታ የተከሰተው። ከ3 ወር ወዲህ ነው በብዛት መታየት የጀመረው። አሁን ወደ 160 ሰው አካባቢ ተይዟል። የተያዙ ሰዎች ያቤሎ ሆስፒታል እየመጡ እየታከሙ እየዳኑ እየገቡ ነው።
በወረርሽኙ ምክንያት ምን ያህል ሰዎች እንደሞቱ አቶ ሮባን ጠይቀናቸዋል።
እንደ ቦረና ዞን እዚህ የሞቱት አንድ ሰው ነው ያቤሎ ሆስፒታል ላይ የሞተው። ከዚህ ወደ አርባ ምንጭ refer ተደርጎ የሞቱት ሁለት ሰዎችም አሉ የሚባል ነገር አለ። Totally ወደ ሶስት ሰው ሞቷል።